ተመልከቱ። ከዚህ ቀጥዬ በምነግራችሁ ሶስት በሳይንስ በተረጋገጡ፣ እንደሚሰሩ ሳይንስ ባረጋገጣቸው ሶስት የመፍትሄ አካሄዶች የቆዳችንን እርጅና በሚገባ treat ማድረግ እንችላለን። የቆዳችንን እርጅና treat ማድረግ ማለት ምን ማለት ነው? አንደኛ፣ የቆዳችን እርጅና በተለያየ ጉዳት ወይም በተለያየ ምክንያት ቆዳችን አርጅቶ ከሆነ ወይም ተጎድቶ ተሸብሽቦ ከሆነ ያንን መመለስ እንችላለን፣ reverse ማድረግ እንችላለን። ሁለተኛ ደግሞ ራሱ የቆዳችንንም የእርጅና process ወይም ሂደት ፍጥነቱን slow ማድረግ ወይም ማዘግየት እንችላለን። ማቆም አንችልም፣ ነገር ግን ማዘግየት እንችላለን። ይህንን ማድረግ የምንችለው ደግሞ ቅድም እንዳልኳችሁ በእነዚህ ሶስት መሰረታዊ አካሄዶች ነው። እነዚህ ሶስት የቆዳችንን እርጅና treat የምናደርግባቸው መፍትሄዎች target ያደረጉ፣ የቆዳችን እርጅና ምክንያት የሆኑ ወይም መገለጫዎች የሆኑ ሶስት በጣም ትልልቅ ችግሮች አሉ። እነዛ ሶስት ትልልቅ መፍትሄዎች target የሚያደርጉት ወይም ደግሞ treat የሚያደርጉት እነዚህን ሶስት ዋና ዋና ችግሮች ነው። እና ይህንን ቪዲዮ በደንብ ስትሰሙ እነዚህን ሶስት ችግሮች በደንብ ትረዳላችሁ። ከዛ በመቀጠል ደግሞ ለነዚህ ትልልቅ ሶስት ችግሮች የነገርኳችሁ እነዚህ ሶስት መፍትሄዎች እንዴት የቆዳችንን እርጅና በውጤታማነት treat እንደምናደርግ ትረዳላችሁ ማለት ነው። እና ይህንን ለማድረግ የሚረዱ ቅባቶች አሉ፣ ንጥረ ነገሮች አሉ። እነሱን እነግራችኋለሁ፣ እንዴት እንደምትጠቀሙ ያው ትረዳላችሁ ማለት ነው። በነገራችን ላይ የቤተሰባችን አባል ካልሆናችሁ የ subscribe ምልክቷ እዚህ ጥግ ላይ ያለች፣ እሷን ተጫኑና የቤተሰባችን አባል ሁኑ። እስቲ የእኚህን እናት ፎቶ ተመልከቱ። እኚህን እናት ስትመለከቱ መጀመሪያ የምታዩት ፊት ለፊት ላይ እንደዚህ የምታዩት የቆዳ መሸብሸብ ነው። በእርግጥ እዚህ ፊት ላይ ወይም እኚህ እናት ፊት ላይ የምታዩት የፀሐይ ጉዳት አለ፣ የቆዳ መድረቅ አለ፣ hyperpigmentation ወይም ጥቋቁር ነገሮች አሉ። ነገር ግን በዋናነት የምናየው የቆዳ መሸብሸብ ነው። ስለዚህ አንዱ ለቆዳችን እርጅና፣ የቆዳችን እርጅና በነገራችን ላይ ሰፋ ያለ ጽንሰ ሀሳብ ነው። የቆዳ መሸብሸብ ከዛ ከቆዳችን እርጅና ውስጥ የሚወጣ ንዑስ ርዕስ ሊሆን ይችላል እና አንዱ የቆዳችን እርጅና መገለጫ የቆዳችን መሸብሸብ። እኚህ እናት ላይ እንደምታዩት ቆዳቸው በጣም ተሸብሽቧል። ለቆዳችን መሸብሸብ ዋናው ምክንያት ደግሞ ከአሁን በፊት እንደነገርኳችሁ ከቆዳችን ስር ርብራብ የመሰለ የላይኛው ቆዳችን እንዳይሰረጉድ፣ እንዳይሸበሸብ ከስር ወጥሮ የሚይዝ ርብራብ መሰል እንዳልኳችሁ ፕሮቲን አለ። ያ ፕሮቲን collagen ይባላል። እና ቅድም ከነገርኳችሁ ሶስት መሰረታዊ የቆዳችን እርጅና ምክንያቶች አንደኛው collagen loss የምንለው ወይም ደግሞ የ collagen ኣችን መጠን ማነስ ነው። ወደ ሁለተኛው ደግሞ ስንመጣ ይህንን ፎቶ ታያላችሁ። እቺ ልጅ በጣም ወጣት ነች፣ በ20ዎች ውስጥ ነው ያለችው። ነገር ግን ከቅድሟ እናት ጋር ቆዳዋን ስታስተያዩት ያኛው ቆዳ በጣም የተሸበሸበ ነው፣ collagen ኑ በጣም ያነሰ ነው ወይም የጠፋ ነው። እችኛዋ ልጅ ግን የ collagen ችግር የለባት። ነገር ግን የዚች ልጅ ቆዳ ወይም ፊት አንድ ችግር አለበት። እሱም ምንድን ነው? እንዲህ ስታዩት ፍክት ያለ፣ እንዲህ ፏ ያለ መስህብ ያለው አይደለም። በነገራችን ላይ ስለ መልክ አይደለም ወይም ስለ ቁንጅና አይደለም የማወራው። የማወራው በዋናነት ስለ ቆዳዋ ነው። ቆዳዋ እንዳልኳችሁ የፈካ ወይም ንቅትቅት ያለ አይደለም። ዝም ያለ፣ ድክም ያለው፣ መስህብ የሌለው አይነት ነው። ይሄ በእንግሊዝኛው አጠራር skin dullness ወይ ደግሞ dull skin ብለን የምንጠራው ነው። ይሄኛውን ፎቶ ደግሞ ስታዩ በተነጻጻሪነት የዚችኛዋ ልጅ ቆዳ ፏ ያለ፣ ጽድት ያለ፣ የሚያንጸባርቅ፣ shine የሚያደርግ ቆዳ ነው እና የዚችኛዋ ልጅ ቆዳ ያልፈካበት፣ ፏ ያላለበት ዋናው ምክንያት ቆዳዋ ላይ በብዛት የተከማቸ የቆዳዋ dead ሴሎች ወይም የሞቱ ሴሎች በቆዳዋ ላይ በብዛት ተከማችተው ይገኛሉ። ያ ደግሞ ለትልቁ ምስል ለቆዳችን እርጅና ትልቅ ምክንያት ነው። ስለዚህ አንዱ ለቆዳችን እርጅና ምክንያት የሚሆነው ቆዳችን ላይ ለብዙ ጊዜ የሚከማቹ፣ በቀላሉ ማስወገድ የማንችላቸው የሞቱ የቆዳችን ሴሎች ክምችት ነው። ወደ ሶስተኛው ለቆዳችን እርጅና አስተዋጽኦ ወደሚያደርገው ወይም የቆዳችን እርጅና ምክንያት ስንሄድ ደግሞ uneven skin የምንለው ነው። Uneven skin ማለት ምን ማለት ነው? ቆዳችን ላይ የተለያዩ ነገሮች ይወጣሉ። አንዳንድ ጊዜ ጥቋቁር ነጠብጣቦች ይወጣሉ። ማዲያት ሊወጣ ይችላል። ብጉር ሊወጣ ይችላል። ቆዳችንን የሆነ ነገር የመነጫጭርና ጠባሳ ሊሆን ይችላል፣ ወይም መስመር ሊወጣብን ይችላል። ብዙ ነገሮች አሉ እና በዛ የተነሳ ቆዳችን እንዲህ ከላይ ሲታይ ከላይ እስከ ታች ድረስ እንዲህ ወጥ የሆነ ጽድት ያለ አይደለም። ቆዳችን ላይ የተለያዩ አይነት ነገሮች አሉ። እነዛም ነገሮች ቅድም እንዳልኳችሁ ለቆዳችን መሸብሸብ ብሎም ደግሞ ለትልቁ ምስል ለቆዳችን እርጅና ትልቅ አስተዋጽኦ ያደርጋሉ። እችኛዋን ልጅ ለምሳሌ ስትመለከቷት ቆዳዋ በአንጻራዊነት ጠራ ያለ ቆዳ ነው። ነገር ግን ጠባሳ አለባት። የተወሰነ መሸብሸብ አይኗ ስር እየጀመራት ነው። የሆኑ የሆኑ ነገሮች ቆዳዋ ላይ አሉ። እነዛ ነገሮች ከዚችኛዋ ልጅ ጋር ሲነጻጸር የዚችኛዋ ልጅ ቆዳ uneven ነው ወይ ደግሞ የተለያዩ ነገሮች አሉበት። እነዚህ ሶስት ልጆች በእድሜ ደረጃ ተቀራራቢ የሆነ የእድሜ ክልል ውስጥ ናቸው። ነገር ግን የዚችኛዋ ልጅ ፊት hyperpigmentation ወይም ጥቋቁር ነጠብጣብ ጠባሳ የለበትም። አንድ ነገር። ሁለተኛ ደግሞ ቆዳዋ ላይ የሞቱ ሴሎች ክምችት የለም። ሁለት ነገር። ሶስተኛ ደግሞ ቆዳዋ የተሸበሸበ አይደለም። እና በአጠቃላይ ጠቅለል ስናደርገው ለቆዳችን እርጅና አንዱ ምክንያት የ collagen ኣችን መጠን ማነስ ወይም መቀነስ ነው። ሁለተኛ በቆዳችን ላይ ለብዙ ጊዜ የሚከማቸው ቅድም ያልኳችሁ የሞቱ ሴሎች ክምችት ነው። ሶስተኛው ደግሞ ጥቋቁር ነገሮች፣ የብጉር ጠባሳ፣ ጭረት ወዘተረፈ ቆዳችን ላይ ሲበዛ ነው። እነዚህ ሶስት ዋና ዋና ነገሮች ለቆዳችን እርጅና ምክንያት ናቸው። አሁን ደግሞ የምናየው እስካሁን የነገርኳችሁን እነዚህን ሶስት ዋና ዋና ችግሮች እንዴት አድርገን ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ አይደለም፣ ከውስጥ ወደ ውጭ እንዴት አድርገን treat እንደምናደርግና ቅድም እንዳልኳችሁ የቆዳችን እርጅና ማዘግየት ከዛም አልፎ ተርፎ ወደኋላ መመለስ እንደምንችል ነው። የመጀመሪያው የቆዳችን እርጅና ችግር ቅድም እንዳልኳችሁ የ collagen ኣችን ማነስ ነው። ይህንን መቀየር የምንችለው የ collagen ኣችንን መጠን በመጨመር፣ የ collagen ኣችንን መጠን መጨመር የሚችሉ በሳይንስ በደንብ የተረጋገጠላቸው ሶስት ነገሮች አሉ። በአንደኛ ላይ የሚቀመጠውና 30 40 ዓመት የተጠናው retinol ነው። Retinol ን በተመለከተ ከአሁን በፊት ቪዲዮ ሰርቻለሁ። እዛ ቪዲዮ ላይ ዘርዘር ያለ ነገር አውርቻለሁ። የትኛው አሪፍ እንደሆነ፣ የትኛው እንደምትጠቀሙ። Retinol መጠቀም ከጀመራችሁ፣ ጀማሪዎች ከሆናችሁ ያንን ቪዲዮ ሳታዩ retinol ባትጠቀሙ ደስ ይለኛል። እና ጠቅለል ስናደርገው ግን retinol የ collagen ኣችንን መጠን ለመጨመር ግንባር ቀደም ላይ የሚቀመጥ ወሳኝ የሆነ ንጥረ ነገር ነው እና አንደኛው retinol ነው። ሁለተኛው ደግሞ bakuchiol ነው። ስለ bakuchiol ብዙ ሰምታችሁ ላታውቁ ትችላላችሁ። በነገራችን ላይ bakuchiol እና retinol በጣም ተቀራራቢ የሆነ ጥቅም አላቸው። Retinol የሚያደርጋቸውን ብዙዎቹን ነገሮች bakuchiol ያደርጋል። በአንዳንድ ነገር ደግሞ በጣም ደስ የሚለው even ከ retinol ም ይበልጣል። ለምሳሌ retinol ስትጠቀሙ ቆዳችሁ በጣም ደረቅ ከሆነ ወይም sensitive ከሆነ ቆዳችሁ ሊያስቆጣ ይችላል። ቆዳችሁ ሊላጥ ይችላል። ብዙ ነገር። Bakuchiol ግን እንደዛ አያደርግም። ከዛ በተጨማሪ ደግሞ bakuchiol ን even ነፍሰ ጡር የሆኑ ሰዎች ሊጠቀሙበት ይችላሉ። የ bakuchiol ትንሽ ችግር ምንድን ነው? እንደ retinol ለብዙ ዓመት የተጠና አይደለም። በአንጻራዊነት ወጣት ነው። ነገር ግን በተጠኑት ጥናቶች ውስጥ የታየው ነገር ምንድን ነው? Bakuchiol ም ልክ እንደ retinol በጣም effective የሆነ ንጥረ ነገር። ወደ brand ኦች ደግሞ ስንመጣ retinol ን በተመለከተ አንደኛ Recommend ማረጋችሁ The Ordinary ነው። ምክንያቴ ደግሞ ግልጽ ነው። እሱ ምንድን ነው? ያው ከአቅም አንጻር። ሁለተኛ ደግሞ የ CeraVe እዚህ ጋር የምታዩት resurfacing serum ነው። ሶስተኛ ደግሞ Neutrogena ነው። እና እነዚህ ሶስት brand ኦች በጣም አሪፍ ናቸው። ዋጋቸውም በአንጻራዊነት fair የሚባል ነው። ከዛ በተረፈ SkinCeuticals አሉ፣ ቦክ የሚባል አለ፣ Number 7 አለ፣ ብዙ አሉ። Bakuchiol ን በተመለከተ እዚህ ጋር የምታዩት ይሄ brand አለ። ይህንን እንድትጠቀሙ recommend አደርጋችኋለሁ። ሶስተኛ ደግሞ peptide ኦች ናቸው። በውጤታማነት ስናስቀምጣቸው peptide ከነዚህ ከሁለቱ አነስ ያለ ነው። Peptide ኦችን ስትጠቀሙ ብቻቸውን ከምትጠቀሙ ወይ ከ retinol ጋር ወይም ደግሞ ከ bakuchiol ጋር ብትጠቀሟቸው ውጤታቸው አሪፍ ነው። ወደ ሁለተኛው ደግሞ ችግር ስንመጣ ቅድም እንዳወራነው ቆዳችን ላይ ለብዙ ጊዜ የሚከማቹ የቆዳችን dead ሴሎች አሉ። ሁለተኛው treatment እነዚህን የሞቱ የቆዳችንን ሴሎች ማስወገድ ነው እና ለዚህ የሚረዱን ዋናዎቹ አሲዶች ናቸው። እነዛ ደግሞ glycolic acid፣ lactic acid፣ salicylic acid እና mandelic acid። እነዚህ አሲዶች በጣም effective ናቸው፣ በጣም ውጤታማ ናቸው። በነገራችን ላይ ባለፈው ጊዜ በለቀኩት ቪዲዮ የሞቱ የቆዳችንን ሴሎች እንዴት አድርገን እንደምናስወግድ፣ ለየትኛው ቆዳ የትኛው አሲድ ወዘተረፈ ዘርዘር ያለ መረጃ እዛ ላይ ታገኛላችሁ። ከስር link ኡን አስቀምጣለሁ። ነገር ግን እንደው ለዚህ ቪዲዮ አጠር አድርጎ ለማስቀመጥ ቆዳችሁ ደረቅና sensitive ከሆነ ወይም ደግሞ ደረቅም sensitive ም ከሆነ ለእናንተ mandelic acid ነው። ቆዳችሁ normal ከሆነ ወይም የተወሰነ sensitive ከሆነ lactic acid፣ ቆዳችሁ ወዛም ከሆነ ወይም ጥምር ከሆነ even ብጉርም ካለባችሁ glycolic acid አንደኛ ምርጫችሁ ነው። ነገር ግን ቆዳችሁ በጣም ወዛም ሆኖ ብጉር ካለባችሁ፣ የቆዳችሁ ቀዳዳ እነዚህ pore ኦቻችሁ በጣም ትልልቅ ከሆኑ የሚረዳችሁ salicylic acid ነው። በነገራችን ላይ ቆዳችሁ በጣም ወዛም ከሆነ ብጉር ካለባችሁ salicylic acid ን በቀን በቀን መጠቀም ትችላላችሁ። ሌሎቹን ግን በቀን በቀን መጠቀም አይጠበቅባችሁም። በሳምንት አንድ ቀን ወይም 2 ቀን በቂ ነው። እና አንድ ማወቅ ያለባችሁ ነገር ምንድን ነው? እነዚህ አሲዶቹ የሚሆኑ ቅድም የጠቀስኳቸው retinol ወይም bakuchiol active substance ኦች ስለሆኑ ቆዳችንን ሊያስቆጡ ይችላሉ፣ ሊያደርቁ ይችላሉ። በዛ የተነሳ ጥንቃቄ ማድረግ አለባችሁ። ቅድም ያልኳችሁ ለዛ ነው። ቪዲዮዎቹን ብታዩ ምን አይነት ጥንቃቄ ማድረግ እንዳለባችሁ ትማራላችሁ እና ያ በጣም አስፈላጊ ነው። ሁልጊዜ እንደማወራው retinol እና እነዚህ አሲዶች ቆዳችን ለፀሐይ ያለውን ተጋላጭነት ይጨምራሉ። ስለዚህ የፀሐይ መከላከያ ከነሱ በላይ የፀሐይ መከላከያ አስፈላጊ ነው። እነሱን ከተጠቀማችሁ በኋላ የፀሐይ መከላከያ መጠቀም ያው ግድ ነው። ምንም እንኳን እነሱን ማታ ማታ ብትጠቀሙ በሚቀጥለው ቀን ግን የፀሐይ መከላከያ ያው ግድ ነው። ወደ ሶስተኛው ችግር ደግሞ ስንመጣ ቅድም እንዳወራነው ቆዳችን ላይ የሚወጡ ጥቋቁር ነገሮች፣ ጠባሳዎች፣ የብጉር ጠባሳ ሊሆን ይችላል፣ የማንኛውም ነገር ጭረት ሊሆን ይችላል። የተለያየ ቆዳችን እንደዚህ በወጥነት ጽድት ያለ እንዳይሆን የሚያደርጉ ናቸው እና ለዚህ የሚረዳን በቀን በቀን የምንጠቀመው ቫይታሚን ሲ። ቫይታሚን ሲ ምንድን ነው የሚያደርገው? አንደኛ ቅድም ያልኳችሁን እነዛን ጥቋቁር ነገሮች ጠባሳ ወዘተረፈ ያጸዳል፣ ፊታችንን bright ያደርጋል። ከዛ በተጨማሪ ባለፈው ጊዜ እንደነገርኳችሁ ከውጭኛው የቆዳችን ክፍል ስር fibroblast የሚባሉ collagen የሚሰሩ ሴሎች አሉ። እነዛ ሴሎች ያንን collagen ለመስራት የሚያስፈልጋቸው አንዱ ፕሮቲን ነው ወይም amino acid ነው። ሁለተኛ ደግሞ ቫይታሚን ሲ። አንዳንድ ሰው ቫይታሚን ሲ እመገባለው ወይም supplement ወስዳለው ምናምን ሊል ይችላል። ነገር ግን በዛ መንገድ የምናገኘው ቫይታሚን ሲ ውስጣችን ከገባ በኋላ የሚሰራጨው ለሁሉም የሰውነታችን ክፍል ነው። በዛ የተነሳ ቆዳችን ጋር የሚመጣው የቫይታሚን ሲ መጠን አነስተኛ ነው። በዛ የተነሳ ቆዳችን ላይ ይሄ topical ወይም ከላይ ቫይታሚን ሲ መጠቀም አለብን።
እና ቫይታሚን ሲ አንዱ ለ collagen ኣችን መጨመር ትልቅ አስተዋጽኦ የሚያደርግ ነው። ቫይታሚን ሲ ብቻ አይደለም፣ ከቅድም ከነገርኳችሁ ከአሲዶች ውስጥም glycolic acid ልክ እንደ ቫይታሚን ሲ እነዛን fibroblast የሚባሉትን ሴሎች የሚያነቃቃ፣ የሚያነሳሳና more collagen እንዲሰሩ ትልቅ አስተዋጽኦ የሚያደርግ ነው። ቫይታሚን ሲ serum ባለፈው ጊዜ እንዳወራሁት stable የመሆን ችግር አለው። ነገር ግን በአንጻራዊነት አሪፍ brand ኦች አሉ። ከነዛ ውስጥ አንደኛው ቫኒክሬም ነው። ቫኒክሬም በጣም ቆንጆ የሆነ moisturizer አላቸው፣ cleanser አላቸው። ከዛ በተጨማሪ ደግሞ ይሄ ቫይታሚን ሲ serum አላቸው እና ይሄ ቫይታሚን ሲ serum በአንጻራዊነት stable ነው። በኦክሲጂን ወይም በብርሃን oxidized አይሆንም ወይም የመሆን እድሉ በጣም አናሳ ነው እና በአንደኝነት የማስቀምጠው እሱ ነው። እና በሁለተኝነት የማስቀምጠው እዚህ ቪዲዮ ላይ የምታዩት የ CeraVe ቫይታሚን ሲ serum ነው። እና በሶስተኝነት recommend የማደርጋችሁ ደግሞ እዚህ ጋር የምታዩት Naturium የሚባል ቫይታሚን ሲ serum ነው። ይሄኛውም በአንጻራዊነት በጣም አሪፍ የሆነ፣ ዋጋውም ተመጣጣኝ የሚባል አይነት ነው እና እነዚህን የቫይታሚን ሲ serum ኦች መጠቀም ትችላላችሁ። ቫይታሚን ሲ የምንጠቀመው ጠዋት ጠዋት ነው ወይም ቀን ቀን ነው። ምንድነው የምናደርገው? በመጀመሪያ ደረጃ ያው ሁልጊዜ እንደምናደርገው ጠዋት ተነስተን ፊታችንን እንታጠባለን። ከዛ በኋላ ቆዳችን ሲደርቅ፣ በሚገባ ሲደርቅ ቫይታሚን ሲ እንወስድና እጃችን ላይ ጠብ ጠብ እናደርጋለን፣ serum ኡን ማለት ነው። ከዛ እያነሳን ያው እንቀባለን ማለት ነው። አንድ ማወቅ ያለባችሁ ነገር ቫይታሚን ሲ ለብርሃን ሲጋለጥ፣ ለአየር ሲጋለጥ ቶሎ ይበላሻል። ስለዚህ እንደዚህ ካደረጋችሁ በኋላ ቶሎ ብላችሁ መቀባት አለባችሁ። ትንሽ ነካ ነካ አድርጋችሁ ወደ ውስጥ እንዲገባ ማድረግ አለባችሁ። ከዛ በተጨማሪም ስታስቀምጡት ጨለም ያለ ቦታ፣ ብርሃን የሌለበት ቦታ ቢሆን ያው ጥሩ ነው እና ይሄን እናደርጋለን። ቫይታሚን ሲ serum ኡን በዚህ መንገድ እንጠቀማለን። ከዛ በኋላ ግን የማይቀረውና የግድ መጠቀም ያለብንን የፀሐይ መከላከያ ወይም sunscreen እሱን እንጠቀማለን። ያው ጠዋታችንን ጨረስን ማለት ነው። ማታ ስንመለስ ደግሞ ፊታችንን እናጸዳለን። ከዛ በኋላ retinol እንጠቀማለን እያለ ይቀጥላል እና ይሄ ወሳኝ የሆነ routine ነው እና ቅድም ያልኳችሁ የቆዳችሁን እርጅና መከላከል የምትችሉት ወይም ያንን process slow ማድረግ፣ ማዘግየት የምትችሉት በእነዚህ ሶስት መሰረታዊ አካሄዶች ነው እና ይህንን በማድረግ የቆዳችሁን እርጅና በሚገባ treat አድርጉ። ማድረግ ይቻላል። አዲስ ነገር አይደለም። የዛሬው ሀሳቤ ይሄንን ይመስላል። በነገራችን ላይ subscribe እንድታደርጉ አሁንም በእጅግ ትህትና እጠይቃችኋለሁ። የ subscribe ምልክቷ እዚህ ጫፍ ላይ ያለች፣ እሷን ተጫኑና subscribe አድርጉ። ለዘመድ ወዳጆቻችሁም አጋሩ። ስላዳመጣችሁኝ አመሰግናለሁ።